ብዙ ሰዎች በተለይም ሴቶች ፀጉራቸውን እንዴት መንከባከብ እንዳለባቸው፣ የፀጉራቸውን ጤና እንዴት መጠበቅ እንዳለባቸው አያውቁም። ባለማወቅም ፀጉራቸውን ብዙ ጊዜ ይጎዳሉ። የተለያዩ ቀለሞችን በተደጋጋሚ በመቀባት፣ የማይስማማቸውን ሻምፖና conditioner እንዲሁም ደግሞ ሳሙና በመጠቀም፣ በጤናቸው ላይ ያለውን እክል ወይም የውስጥ ደዌ ህመም ባለመታከም ፀጉራቸው ይጎዳል ማለት ነው። እንዲሁም ደግሞ ያው ብዙ ሴቶች ካውያ ወይም እሳት በማስለመድ ፀጉራቸውን ለፀጉር መነቃቀል፣ ለፀጉር መሸሽ ይዳርጋል። ጥብቅ ያለ ሹሩባም በተደጋጋሚ እየተሰሩ፣ ያው አሁን ደግሞ human hair ወይም ደግሞ ሰው የሆነ ፀጉር በየጊዜው መቀያየር እንዲሁም ደግሞ ዊግም ቢሆን ፀጉርን ይጎዳል ማለት ነው። በተደጋጋሚ ጊዜ ማድረግ የፀጉርን መሸሽ ያመጣል ማለት ነው። ስለዚህ ስለ ፀጉራችሁ ምን ያህል ታውቃላችሁ? እንዲሁም ደግሞ የፀጉራችሁን ጤና ለመንከባከብ፣ ፀጉራችሁን ለመንከባከብ ምን አይነት መንገዶችን ማወቅ አለባችሁ የሚለውን ዋና ዋና ነጥቦች በዚህ ቪዲዮ ላይ እናያለን ማለት ነው። ሰላም፣ እንዴት ናችሁ? ዶክተር ሳራ ዮሐንስ ነኝ፣ Family Doctor። እንኳን ወደ YouTube ቻናሌ በሰላም መጣችሁ። ለዚህ YouTube channel አዲስ የሆናችሁ ከታች subscribe በማድረግ እና የደውል ምልክት በመጫን ቤተሰብ መሆን ትችላላችሁ። ወደ ቪዲዮ እንሄዳለን። አብራችሁን ቆዩ። በመጀመሪያ ያው ፀጉር የተሰራው keratin ከሚባል ፕሮቲን ነው። ይህ የፕሮቲን አይነት keratin ፀጉርን ብቻ ሳይሆን ጥፍርንም ይሰራል። የፀጉር ቀለም የሚወሰነው ሜላኒን በሚባል የንጥረ ነገር አይነት ነው። ይህ ሜላኒን ደግሞ የፀጉር ህዋሶች ውስጥ ያሉት የቆዳ ቀለም የሚሰጡት ህዋሶች melanocyte የሚባሉ ህዋሶች ከነሱ ነው የሚመረተው። Eumelanin ወይም ደግሞ pheomelanin ሊሆን ይችላል። Eumelanin ከሆነ ያው ፀጉር ጥቁር ነው የሚሆነው ማለት ነው። Pheomelanin ደግሞ ፀጉርን ቡናማ፣ ያው እንደ ነጮቹ አይነት ፀጉር ይኖራል ማለት ነው። ለጤናማ የፀጉር እድገት በመጀመሪያ ዋናው ነጥብ ምንድን ነው? የተመጣጠነ ምግብ መብላት ነው፣ መመገብ ነው። ምክንያቱም አብዛኞቹ ሴቶች ፀጉራችሁ ላይ የተለያዩ ፍራፍሬዎችን፣ አቮካዶ፣ ሙዝ የመሳሰሉት ነገሮች apply ታደርጋላችሁ፣ ትቀባላችሁ። ነገር ግን ከምትቀቧቸው ይልቅ ብትበሏቸው እጅግ በጣም የላቀ ጠቀሜታ ታገኛላችሁ። ስለዚህ የተመጣጠነ ምግብ መመገብ እና በፕሮቲን የበለጸጉ ምግቦች መመገብ ለፀጉር ጤናና እድገት እጅግ በጣም ወሳኝ ነገር ነው። ስለዚህ እነዚህ ምግቦች ምንድን ናቸው? ለምሳሌ ፕሮቲን ብናይ እንቁላል አለ፣ ስጋ፣ የዶሮ ስጋ፣ የአሳ ስጋ ወይም ደግሞ የበሬም የፍየልም ስጋ ሊሆን ይችላል። በተጨማሪም ደግሞ በፕሮቲን የበለጸጉ ምግቦች ውስጥ ወተትና የወተት ተዋጽኦ ምግቦች ዝቅተኛ ቅባት ያላቸው መሆን አለበት። Low fat dairy፣ ከዛ ጥራጥሬዎች እንደ ባቄላ ያሉ ጥራጥሬ ምግቦች በፕሮቲን የበለጸጉ ናቸው። እንዲሁም ሌሎች ለፀጉር ጤና እጅግ በጣም ወሳኝ የሆኑ trace minerals ወይም ንጥረ ነገሮች አሉ። ከነዚህም ውስጥ አንዱ ምንድን ነው? Biotin ነው። Biotin ከተለያዩ ያው ባክቴሪያዎች ነው የሚሰራው በሰውነታችን ውስጥ። ስለዚህ probiotic supplement በመውሰድ biotin ን ማግኘት ይቻላል። Folate ወይም ደግሞ አረንጓዴ ቅጠላ ቅጠል አትክልቶችን ወይም በ supplement መልክ መውሰድ ይቻላል። ዚንክን ደግሞ ከንጹህ የተጣራ ውሃ እንዲሁም ከአትክልትና ከፍራፍሬዎች፣ ከ oyster የባህር ውስጥ ምግብ ዚንክን ልናገኘው እንችላለን። ሌላ ወሳኝ ንጥረ ነገር ሴሊኒየም ነው። ሴሊኒየም ደግሞ ለውዝና የለውዝ ዘሮች በሆኑ ጥራጥሬዎች nuts፣ እንዲሁም ደግሞ የባህር ውስጥ ምግቦች ይገኛል ማለት ነው። ቫይታሚን ዲ ደግሞ ከፀሐይ ብርሃን ቀጥታ ማግኘት ይቻላል። አሳና የአሳ ዘይት፣ የአሳ ዘሮች ውስጥ ከፍተኛ cod liver oil ያው ከፍተኛ ቫይታሚን ዲ ያላቸው። Keto diet ወይ እና intermittent fasting ያው በክብደት ለመቀነስ journey ላይ ላላችሁ ሰዎች ያው keto diet ን ታውቁታላችሁ። Low carbohydrate፣ ዝቅተኛ ካርቦሃይድሬት፣ ከፍተኛ ፕሮቲን አይነት አመጋገብ ስርዓት ነው እና እሱም ጥሩ ነው። እሱን የምትከተሉ ሰዎችም ያው ለጸጉራችሁም በቂ የተመጣጠነ ምግብ ታገኛላችሁ ማለት ነው። በቫይታሚን ሲ ደግሞ ከቆምጣጣ ፍራፍሬዎች ልናገኛቸው እንችላለን። አረንጓዴ አበባማ የሆኑ ቅጠላ ቅጠል አትክልቶች፣ የአበባ ጎመን ሊሆን ይችላል፣ ብሮኮሊ ሊሆን ይችላል፣ cruciferous vegetable የምንላቸው እነሱም እጅግ በጣም ጥሩ ናቸው እና sea salt የባህር ውስጥ ጨውም ምግብ ውስጥ በመጠኑ መጠቀምም ጥሩ ነው ማለት ነው። የተመጣጠነ ምግብ ማግኘት ካልቻላችሁ እነዚህን ዋና ዋና ንጥረ ነገሮችና ቫይታሚኖች በ supplement መልክ መውሰድ ትችላላችሁ።
ስለዚህ አንድ ላይ ያው በአንድ ኪኒ ትወስዳላችሁ ማለት ነው። ጥቅሙ ብዙ፣ ሁሉም ንጥረ ነገሮችና ቫይታሚኖች አሉበት። ከዛ ጀላቲን የሚባል አለ፣ ፕሮቲን አይነት ነው። እሱ ከ10 እስከ 14 ግራም አንድ የሻይ ማንኪያ በቀን መውሰድ ትችላላችሁ። ጀላቲን ብዙ ጊዜ ያው ከአማዞን shop ወይም ደግሞ ከ online shopping ማግኘት ትችላላችሁ ውጭ ሀገር ያላችሁ ሰዎች። እንዲሁም amino acid ለምሳሌ L-cysteine፣ N-acetyl cysteine የሚባሉ amino acid የፕሮቲን ያው አይነት ነውና እነሱንም ብትወስዱ ትችላላችሁ ማለት ነው። በቂ የሆነ የአካል ብቃት እንቅስቃሴ ወይም exercise ማድረግ እጅግ በጣም ጥሩ ነው። Especially ዮጋ፣ የተለያዩ የዮጋ አይነቶች አሉ። ከአንገት በላይ የደም ዝውውርን የሚጨምሩ ማለት ነው። ዝቅ ብላችሁ አዘቅዝቃችሁ ያው ጭንቅላታችሁን የምትሰሯቸው ስፖርቶች ወደ አንጎል እንዲሁም ወደ ፀጉር ዘለላ ስሮች የሚሄደውን የደም ዝውውር ይጨምራል ማለት ነው። እንዲሁም በቂ እንቅልፍ ማግኘት፣ በትንሹ ከ7 እስከ 8 ሰዓት በቀን እንቅልፍ መተኛት ያስፈልጋል። ጭንቀትን መቀነስ ያስፈልጋል ማለት ነው። እንዲሁም ሁል ጊዜ ስታጠቡም ወይ ቅባት ስትቀቡም ፀጉራችሁን ቆዳ ማሳጅ ማድረግ እጅግ በጣም ትልቅ ዋና ነጥብ ነው እና ሁል ጊዜ የቆዳችሁን ስር ያው ማሳጅ በማድረግ የደም ዝውውሩ ይጨምራል ማለት ነው። የደም ዝውውር ከጨመረ የፀጉር ዘለላ እና የፀጉር ህዋሳት በቂ የሆነ ኦክስጅን ያገኛሉ፣ በቂ የሆነ ግሉኮስ ያገኛሉ። እነዚህ ቅድም የጠቀስኳቸው ንጥረ ነገሮችና ቫይታሚኖችንም ያገኛሉ ማለት ነው። ስለዚህ የደም ዝውውር እንዲጨምር ማሳጅ ማድረግ እንዳትረሱ ማለት ነው። ሌላው ሁለተኛው ከተመጣጠነ ምግብ መመገብ ቀጥሎ ያለው ምንድን ነው? ተፈጥሯዊ ውህዶችን ፀጉራችሁን መጠቀም ነው። ስለዚህ እነዚህ ምን ሊሆኑ ይችላሉ? የሬት ውህድ፣ አቮካዶ፣ ሙዝ፣ ተልባ የመሳሰሉትን መጠቀም አንድ ላይ ከቫይታሚን E ካፕሱል ጋር አድርጋችሁ ፀጉራችሁ ላይ በሳምንት ከሁለቴ እስከ ሶስቴም አንዴም ትችላላችሁ መቀባት ትችላላችሁ ማለት ነው። ሌላው ደግሞ ምንድነው? የሮዝሜሪ ወይም ደግሞ የጥብስ ቅጠል ቅባት ወይም ደግሞ ውሃ ነው። ይህም በጥናት የተረጋገጠ ነው። እጅግ በጣም ለፀጉር እድገት፣ ለፀጉር ብዛት እጅግ በጣም ትልቅ ጠቀሜታ አለው። ሮዝሜሪ ያው በቅባት መልክ አለ፣ መጠቀም ትችላላችሁ። የቀይ ሽንኩርት ውሃ፣ የሩዝ ውሃ እንደ conditioner የሆነ መሀል ላይ የሆነ ሰዓት ላይ ሻምፖ ከታጠባችሁ በኋላ መሀል ላይ መቀባት፣ ከዛ ደግሞ ተቀባችሁ ወይም ታጥባችሁ ነክራችሁ ፀጉራችሁን መለቃለቅ ማለት ነው። አንዳንድ ጊዜ ደግሞ አረንጓዴ ሻይ አለች፣ ያው እሷም በውሃ mix ካደረጋችሁ በኋላ ቆዳችሁ ላይ ማሳጅ ማድረግ ትልቅ ጠቀሜታ አለው። እንዲሁም ቆዳችሁ በጣም ወዛማ የሆኑ ሰዎች፣ ብጉርም ካለባችሁ ደግሞ አቼቶ አሲድ 1/3 ሲኒ አቼቶ አሲድ ከ1 ሊትር ውሃ ጋር በመቀላቀል ያው ማሳጅ ማድረግና ወዲያውኑ መታጠብ ማለት ነው። እጅግ በጣም ትልቅ ጠቀሜታ አለው። የተለያዩ ባክቴሪያዎችን ያስወግዳል፣ መቆጣትን ይቀንሳል ማለት ነው። አልኮል አለመጠጣት ወይም መቀነስ፣ ሲጋራ አለማጨስ፣ እንዲሁም ደግሞ ፀጉራችሁን በየ3 ወር በየ4 ወር ጫፍ ጫፉን መቆረጥ፣ መንታ መንታ ጫፍ እንዳይወጣ ማለት ነው። ፀጉራችሁን ስትታጠቡ በጣም በሞቀ ወይም በጣም በቀዘቀዘ ውሃ ሳይሆን ለብ ባለ ውሃ መታጠብ፣ ፀጉራችሁን ከፀሐይ ከአልትራቫዮሌት ጨረር መከላከል፣ ዋና ልትገቡ ስትሉ conditioner አድርጋችሁ በኮፍያ ፀጉራችሁን መሸፈን አለባችሁ። ፀሐይ ላይም ስትወጡ ወይ ጃንጥላ ወይም ደግሞ ኮፍያ የመሳሰሉትን ነገሮች ማድረግ አለባችሁ ማለት ነው፣ ፀጉራችሁን ከጨረር ለመጠበቅ። ምክንያቱም የፀሐይ ብርሃን UV ጨረር ለቆዳም ሆነ ለፀጉር ጥሩ አይደለም። በተጨማሪም ፀጉርን በብሩሽ በተደጋጋሚ አለማበጠር። ምክንያቱም ፀጉራችሁን ሁል ጊዜ brush ባደረጋችሁት ቁጥር ያው ህዋሶቹ ይጎዳሉ። ስለዚህ የፀጉር መሸሽ፣ የፀጉር መነቃቀል ይመጣል ማለት ነው። ፀጉራችሁን ደግሞ ብዙ ጊዜ ጥብቅ ያለ ሹሩባ የምትሰሩ ሰዎች በተደጋጋሚ ሴቶች መቀነስ አለባችሁ። ምክንያቱም ጥብቅ ያለ ሹሩባ ከተሰራችሁ ፀጉራችሁ ወደ ውስጥ ይገባል፣ ይሸሻል ማለት ነው። ስለዚህ alopecia ወይም ደግሞ ላሽ ሊያመጣ ይችላል ማለት ነው። ጥብቅ ያለ ሹሩባ በተደጋጋሚ አለመሰራት ብቻ ሳይሆን ፀጉራችሁን ለካውያ ወይም ደግሞ ካስክ ከፍተኛ ሙቀት በተደጋጋሚ አለማጋለጥ ወሳኝ ነገር ነው። ምክንያቱም በጣም ሁል ጊዜ ካስ ውስጥ የምትገቡ ወይም ደግሞ ካውያ የምትተኮሱ ከሆነ ፀጉር መነቃቀል፣ የፀጉር ብዛት መቀነስ እንዲሁም ደግሞ የፀጉር መቀንጨር ሊያመጣ ይችላል ማለት ነው። ሌላው ዋናው ነጥብ ምንድን ነው? ፀጉራችሁን ፀሐይ ላይ ወጥታችሁ ወይም ደግሞ ካስ ውስጥ ገብታችሁ ከምታደርቁ ይልቅ just አየር ላይ በአየር እንዲደርቅ ማድረግ ነው። ይሄ ትልቅ ጠቀሜታ አለው። እንዲሁም ፀጉራችሁን በተደጋጋሚ አለመታጠብ፣ በትንሹ ያው በቀን አንድ ጊዜ ችግር የለውም። ነገር ግን ፀጉርን አዘውትሮ መታጠብ የፀጉርን ስር መነቃቀል፣ ብዛት መቀነስ ሊያመጣ ይችላል። ስለዚህ በሳምንት አንድ ቀን ወይም ደግሞ በ2 ሳምንት አንድ ቀን ብትታጠቡ ጥሩ ነው። ሻምፖና conditioner የሚስማማችሁን አይነት ማወቅ አለባችሁ። እንዲሁም ቅባትም ጭምር ማለት ነው። በሻምፖና conditioner እንዲሁም የተለያዩ cosmetic ሳሙናዎች ውስጥ የሚገኙ toxic chemicals ወይም ጎጂ የሆኑ ለቆዳ ለፀጉር ስር ህዋሶች ጎጂ የሆኑ ኬሚካሎች አሉ። አንደኛ ምንድን ነው? Lauric acid የሚባል አለ። ብዙ ጊዜ sodium lauric acid ወይም sodium lauryl sulfate በሚለው መልክ አለ። ማንኛውም የሰልፌት ዘሮች፣ አልኮል ያላቸው ማንኛውም ሻምፖና conditioner ኦች፣ Paraben፣ fluorine፣ dimethicone፣ polyethylene glycol፣ triclosan፣ retinyl palmitate፣ formaldehyde እና የተለያዩ ሽቶዎች እና ቀለሞች ያለባቸው ሻምፖና conditioner ኦች ለፀጉር ጤና እጅግ በጣም ጎጂዎች ናቸው። ስለዚህ ስትገዙ ከሱፐር ማርኬት ወይም ከ cosmetic መደብር አይታችሁ መግዛት አለባችሁ ማለት ነው። እንዲሁም የፀጉር ቀለም የተቀባችሁ ሰዎች 2 in 1 የሚባል ያለ ሻምፖም conditioner ም ያላቸው ያው የፀጉር ንጽህና መጠበቂያ product ኦች አሉ። እነሱን መግዛት አለባችሁ ማለት ነው። ፀጉራችሁን በተደጋጋሚ ቀለም መቀባትም አንዱ የፀጉር ጤናን ከሚጎዱ ነገሮች ውስጥ አንዱ ነው። ምክንያቱም ቀለም ብዙ ጊዜ የሚቀቡ በ hydrogen peroxide ነው። Hydrogen peroxide ደግሞ መርዛማ የሆነ ኬሚካል ነው። የፀጉር ስርን ያሉትን ህዋሶችና ክፍተት ላይ ጫና አለው። በዚህ ጊዜ ፀጉር ዘለላ አይበቅልም ማለት ነው። ስለዚህ በተደጋጋሚ ቀለም አትቀቡ። ሻምፖ በምትጠቀሙበት ሰዓት ምንድን ነው more focus ማድረግ ያለባችሁ? ማሳጅ ማድረግ ነው። ቆዳ ላይ በደንብ ማሳጅ ማድረግ ላይ ነው focus ማድረግ ያለባችሁ። ያው ቆሻሻ ማውጣት ነው ዋናው ስራው የሻምፖ ስራ። ከዛ ደግሞ conditioner ስትጠቀሙ ግን ከቆዳ ይልቅ ፀጉሩ ላይ ነው more focus ማድረግ ያለባችሁ። Conditioner ፀጉሩ ዘለላ ላይ ነው መቀባት ያለባችሁ ማለት ነው። ፀጉራችሁ ቅባታማ የሆነ ወይም ደግሞ ቆዳችሁ ቅባታማ ወይም ብጉር ያለበት ቆዳ ከሆነ በየጊዜው መታጠብ ሊያስፈልግ ይችላል፣ በቀን በቀን ለምሳሌ። ነገር ግን ደረቅ የሆነ ቆዳ ያላችሁ ሰዎች ደግሞ አልፎ አልፎ ብትታጠቡ ጥሩ ነው። ቅድም እንዳልኩት አዘውትሮ መታጠብ ጥሩ አይደለም ማለት ነው። ብጉር ያለባችሁ ሰዎች non comedogenic የሚሉትን product ኦች አይታችሁ መግዛት አለባችሁ። እንዲሁም ደግሞ ፎሮፎር seborrheic dermatitis የሚያስቸግራችሁ ሰዎች ደግሞ selenium sulfide ወይም ደግሞ antifungal መድኃኒቶች ያላቸውን ሻምፖች ለምሳሌ ketoconazole ሻምፖ በሳምንት ከ3 ጊዜ እስከ 4 ጊዜ መጠቀም ትችላላችሁ ማለት ነው። አንዳንድ ሰዎች ሻምፖን አይጠቀሙም። በሻምፖ ፋንታ ሳሙና ተጠቅመው ከዛ በኋላ conditioner የሚያደርጉ ሰዎች አሉ። ስለዚህ ተፈጥሯዊ ሳሙናዎች አሉ። የሩዝ ሳሙና እንደ ሻምፖ ያገለግላል። እንዲሁም ደግሞ የተለያዩ ተፈጥሯዊ ነገሮች ሬት፣ ሌሎች rosemary ያለበት ተፈጥሯዊ ሳሙና ለምሳሌ እኔ የምጠቀመው አለ ከኢቲ ኸርባል፣ ያው ተፈጥሯዊ የሆኑ ሻምፖ እንዲሁም ደግሞ ቅባቶች ይሸጣሉ እና እኔ ከሱ ነው የምጠቀመው። ስለዚህ እነዚህ አይነት ሳሙና መጠቀም ይቻላል ማለት ነው። Conditioner ግን መቅረት የለበትም። ሁሉም ሰው conditioner መጠቀም አለበት። ምክንያቱም conditioner ዋና ጥቅም ምንድን ነው? አንደኛ ነገር ከፀሐይ ጨረር ይከላከላል። ሁለተኛ ነገር የፀጉር ወዝ ውበት እንዲኖረው shine እንዲያደርግ ያደርጋል። ጥንካሬውን ይጨምራል ወይም strength ኡን ይጨምርለታል። እንዲሁም ደግሞ የፀጉር ዘለላ ጉዳትን ይከላከላል ማለት ነው። ብዙ ጊዜ ከዋና በፊት ወይ ፀሐይ ላይ ከመውጣታችሁ በፊት conditioner አድርጋችሁ ብትወጡ ጥሩ ነው ማለት ነው። ስለዚህ conditioner ግዴታ ነው፣ መቅረት የለበትም። ሻምፖ ግን ቢቀርም ችግር የለውም። ቅድም ያልኳቸውን ሳሙናዎች መጠቀም ትችላላችሁ። እኔን የጠቀሙኝ ከኢቲ ኸርባል ያመጣኋቸው ተፈጥሯዊ ቅባቶችና ተፈጥሯዊ ሳሙና አለ። ለምሳሌ ይሄ ሳሙና ያው እንደምታዩት የ aloe vera soap ነው የሚለው፣ የሬት ማለት ነው። ውስጡ ያለው coconut oil አለው፣ የወይራ ዘይት አለው፣ ሬት አለው፣ glycerin እና sunflower ወይም ደግሞ የሱፍ ዘይት አለው፣ shea butter አለው ማለት ነውና ተፈጥሯዊ ነገሮች ናቸው። ምንም አይነት የተጨመረ ኬሚካል የለውም። ስለዚህ ከ conditioner በፊት ይህን ሳሙና ያው ብዙ ጊዜ እጠቀም ነበር ማለት ነው። ከዛ ደግሞ ከመታጠቤ በፊት castor oil አለ። Castor oil ብቻ ሳይሆን ያው ይታያችኋል ብዬ ተስፋ አደርጋለሁ። Castor oil ብቻ ሳይሆን ሌሎችም ተፈጥሯዊ እንትኖች አሉ። ለምሳሌ ጥብስ ቅጠል ወይም rosemary ያለው፣ castor oil፣ tea tree እና ያው አለው ማለት ነው። እነዚህ ጠቃሚ ነገሮች ናቸው። Castor oil ማሳደር ትችላላችሁ። ማታ ላይ ተቀብታችሁ ጠዋት መታጠብ ወይም ደግሞ ከ30 ደቂቃ እስከ አንድ ሰዓት ወይም ግማሽ ቀን ብትጠቀሙ ይመከራል። ፀሐይ ላይ ባትወጡ ጥሩ ነው። ከተቀባችሁት በኋላ በሻሽ ማሰር ወይም በፌስታል ማሰር ትችላላችሁ ማለት ነው። ከዛ ደግሞ conditioner ታጠባችሁ፣ ከዛ በኋላ ቅባት ደግሞ ሲባል ተፈጥሯዊ ቅባት አለ። ምንም ሽታ የለውም። Transparent የሆነ ንጹህ፣ ከኬሚካል ንጹህ የሆነ ቅባት ነው። ኢቲ ኸርባል ያው aloe vera hair growth oil ይባላል ማለት ነው። እቺ ቅባት ነች። ዋና ዋና ያው ውስጡ ingredient ኦቹን ስናይ የወይራ ዘይት አለው፣ የኮኮናት ዘይት አለው፣ የ soybean ዘይት፣ የሱፍ ዘይት አለው፣ ሬት አለው። ተጨማሪም ደግሞ አነስተኛ castor seed oil አለው፣ rosemary፣ lavender፣ vitamin E አለው ማለት ነው። ስለዚህ እነዚህ ሁላ ለፀጉር እጅግ በጣም ወሳኝ የሆኑ ንጥረ ነገሮች ናቸው እና እኔ እነዚህ ነበር የረዱኝ ማለት ነው። በስተመጨረሻም ደግሞ ለጤናማ ፀጉር እድገት ምንድነው የሚያስፈልገው? የውስጥ ደዌ ህመሞችን መታከም ነው። ይህም ደግሞ ምንድነው? አንደኛው የታይሮይድ ሆርሞን ችግር ነው። ብዙ ጊዜ የታይሮይድ ሆርሞን ማነስ የፀጉር መሸሽ ወይም ላሽ alopecia የምንለውን ያመጣል። የታይሮይድ ሆርሞን መብዛትም ጭምር እንደዛው ማለት ነው። የተለያዩ የሆርሞን ችግሮችን መታከም፣ የውስጥ ደዌ ህመሞችን especially የደም ማነስ መታከም። ምክንያቱም የደም ማነስ especially የ iron እጥረት ደም ማነስ፣ iron የሚያገለግለው ያው ቀይ ደም ሴል ውስጥ ኦክስጅን ይዞ ለተለያዩ የሰውነታችን ህዋሶች ይጠቅማል። ስለዚህ ደም ማነስ በሚኖርበት ሰዓት ላይ በቂ iron አይኖርም ማለት ነው። Iron ደግሞ እጅግ በጣም ወሳኝ ንጥረ ነገር ነው ለፀጉር እድገት። ስለዚህ iron የበለጸጉ ምግቦችን ወይም የደም ማነስ ካለ ሽሮፕ ወይም ደግሞ የ iron supplement መውሰድ ያስፈልጋል ማለት ነው። በ iron የበለጸጉ ምግቦች ቀይ ስጋ፣ ቲማቲም፣ ቀይ ስር፣ ጉበት ሊሆን ይችላል። ጥራጥሬ ምግቦች በ iron የበለጸጉ ናቸው። ስለዚህ ያው አጠቃላይ ስለ ፀጉራችሁ ጤናና እድገት ማወቅ ያለባችሁ ዋና ዋና ነጥቦች እነዚህ ነበሩ ማለት ነው። ለዛሬ ይዤላችሁ የቀረብኩት ይህን ይመስል ነበረ። ዶክተር ሳራ ዮሐንስ ነኝ፣ Family Doctor። ይሄ ቪዲዮ ከተመቻችሁ ከታች like ማድረግ እና ለሌሎች ለወዳጅ ለዘመድ share ማድረግ ትችላላችሁ። እስቲ እናንተ ለፀጉራችሁ እድገት የጠቀማችሁ መንገዶች ከታች comment ላይ አስቀምጡልኝ። በሚቀጥለው ቪዲዮ እስክንገናኝ ድረስ መልካም ቆይታ። ሁላችንም ወዳችኋለሁ። ለዚህ YouTube channel አዲስ የሆናችሁ ከተመቻችሁ ይሄ ቻነል ስለ ጤና ነው የሚያወራው፣ እንዲሁም ሌሎችም ከጤና ጋር የተያያዙ ጉዳዮች ይነሳሉ። ከታች subscribe በማድረግ እና የደውል ምልክት መጫን እንዳትረሱ። 20,000 subscriber ገብተናል። ሁላችሁም አመሰግናችኋለሁ፣ እወዳችኋለሁ ሁላችሁንም። በቅርቡ በ live ላይ እንገናኛለን፣ በቀጥታ ስርጭት ላይ እንገናኛለን ማለት ነው። እንዲሁም ደግሞ ያው የምትሰሪበትን ቦታ ንገሪኝ ስትሉኝ ነበረ። እኔ የምሰራበት ቦታ አሁን ላይ ከስራ ሰዓት ውጪ በፍቅረ ሰላም አጠቃላይ ሆስፒታል ሲኤምሲ ቅዱስ ሚካኤል ቤተክርስቲያን ፊት ለፊት ከጋስት ሞል ጀርባ ይገኛል ማለት ነው። እዛ ያው ስልክ ቁጥር አስቀምጥላችኋለሁ። ደውላችሁ እኔ በምገባበት ሰዓት ላይ ያው ደውላችሁ check አድርጋችሁ ከኔ ጋር ያው መገናኘት እንችላለን። እኔ ጋር መታችሁ መታየት ትችላላችሁ ማለት ነው። መልካም ቆይታ ይሆንላችሁ። ሁላችንም ወዳችኋለሁ። ቻው።